በባህር ዳር ከተማ በተከሰተው የቤንዚን እጥረት ሳቢያ የባጃጅ አሽከርካሪዎች ቤንዚን ለማግኘት ስራ ፈተው ወረፋ እየጠበቁ ነው። ይህ ደግሞ የትራንስፖርት ችግሩን አባብሶታል ነው የተባለው። ተመስገን ዳረጎት አሽከርካሪዎችን አነጋግሮ ቀጣዩን ዘገባ አጠናቅሯል። እርሱን እንከታተል።
በባህር ዳር ከተማ በተከሰተ የቤንዚን እጥረት የቤንዚን ፈላጊዎች በተለይም የባጃጅ አሽከርካሪዎች ቤንዚን ለማግኘት ረጅም ሰልፎችን ለማካሄድ ተገደዋል። ባለፉት ጥቂት ቀናት በባህር ዳር ከሚገኙ 13 ማደያዎች ውስጥ ቤንዚን ማቅረብ የቻሉት ጥቂት ማደያዎች በመሆናቸው በእነዚህ ማደያዎች አካባቢ ማደር ብሎም ረዥም ሰዓት ታግሶ ቤንዚን ማግኘት አሊያም ተመልሶ ሌላ ቀን መጠበቅ የግድ ሆኗል።
የመጣሁት ከሌቱ 9 ሰዓት ነው። ይህ ሁሉ ባጃጅ የምታዩት ከሌቱ 9 ሰዓት መጥቶ የተሰለፈ ባጃጅ ነው እና በየማደያው ሁሌ ይገባል። በቃ አቁሞ አያውቅም። እንትን ናፍጣ ማለት ነው። ለሚያውቁ ሰው በሰው በሰው ሌት ይጭናሉ በበርቢን። የባጃጅ ሹፌር ግን እንደምታዩ እኛ አሁን እያልን ያለ በገንዘብ ገንዘባችን ሰርተን እንብላ ነው ያለ።
ከሌሊቱ 8 ሰዓት ጀምሮ ወረፋውን የምታየው ነው እንዳለ በቃ በተለያዩ ማደያዎች በየቀኑ እንዲህ አይነት ተደጋጋሚ የሆነ የቤንዚን እጥረት አለ። እኛም በቃ ኑሯችን ቤተሰቦቻችን እናስተዳድርበት ነገር እየተቸገርን ነው።
ትናንት 1 ሰዓት መጣሁኝ፣ እስከ 8 ሰዓት አካባቢ ገፋሁ። 8 ሰዓት ላይ የለም ተባለ፣ አቋረጡ በራሳቸው ፍቃድ። ከዛ በኋላ ተመልሰን ሄድን፣ parking አስገባን። ዛሬ መጣን ሌሊት፣ እስካሁን ምንም ነገር የለም።
የባጃጅ አሽከርካሪዎች እንደሚሉት ከሆነ ነዳጅ ያራግፉ ማደያዎች ማከፋፈል የሚገባቸውን ያህል ማስተላለፋቸውን ቁጥጥር ባለመደረጉ ምርቱ ለጥቁር ገበያ እየተጋለጠ እንደሆነ በተለያየ ወቅት ተመልክተናል ብለዋል። ጥብቅ ቁጥጥር መካሄድ እንዳለበት በማሳሰብ
እያንዳንዱ ቤንዚኑን አፍኖ ህዝብ መንግስት ጋር እንዲጮህ የሚደረግ ሴራ ይመስለኛል።
የተባበሩት ነው በትክክል የሚሰራው። ከዛ ውጭ ግን ሌሊት ብትመጣ፣ በአጋጣሚ ሌሊት ብትመጣ በጀሪካን ይሸጣል። እስቲ ሂድና እይ፣ እስቲ ብትሄድ አሁን black market ላይ አለ እንደ ልብ የተሚቀዳው 12 ማደያ አጠቃላይ የሚቀዳ ማለት ነው።
የተለያየ ማደያ ቤንዚን ሲራገፍ በአይናችን እናያለን። ነገር ግን እንደዚህ ወረፋ ይሆናል። ግማሹ በሰልፍ ይበተንና ሌሊት ነው በኤፍኤስአር በተለያዩ ኦባማዎች ምናምን በበርሚል እየተጫነ ወደ ክፍለ ሀገር ይሄድ ወደ የት ለግለሰቦች ያከረ የምናውቀው ነገር የለም።
በባህር ዳር ከተማ ቤንዚን ሲያከፋፍል ያገኘነው የታፍ ማደያ ስራ አስኪያጅ አቶ ሞላልኝ ተቀባ 40 ሺህ ሊትር ቤንዚን ቢያራግፉም በከተማው በተከሰተው የቤንዚን እጥረት ለማከፋፈል ግን ጫና እንደበዛባቸው ነው የሚናገሩት።
ቀጥ ብለን እኛ እነዚህን ለማስተናገድ እናስተናግዳለን። ነገር ግን ህገ ወጡ ማስተናገድ አይችልም። ችግር የሚፈጥርብን እየገባ እንደ እኩል ፍትሃዊ አከፋፈል እንዳናከፋፍል የሚያደርግብን ህገ ወጥ ባጃጅ አለ፣ ህገ ወጥ ሰልፍ በጉልበት።
ሌላው የነዳጅ ማደያ ስራ አስኪያጅ አቶ ዘለቅነው መንግስቱ ደግሞ ቤንዚን ለማግኘት ከ10 ቀን በፊት ቢያዝዙ እስካሁን እንዳልደረሳቸው ነው የሚገልጹት።
እኛ ከአዘዝን almost 10 ቀን አካባቢ ሆኖናል። Almost 11 ቀን በ20 አካባቢ ነው ያራገፍነ። ወዲያው ተሰራጨ ለህብረተሰቡ። ከዛ ውጭ የለንም። Still እየጠበቅን ነው። መሰረታዊ ምክንያቱን አላወቅንም። እጥረት አለ። እንዲያውም በስምሪት እንደሚሰራ ነው ያለን information ከላይ ከዋናው ማለት ነው። ይሄ ምንድነው የሚሆነው ካለው እጥረት አኳያ ነው። በዚህ ምክንያት እስካሁን ድረስ የለንም፣ አገልግሎትም እየሰጠንም አይደለም።
የባህር ዳር ከተማ የሸማቾች ጥበቃና ድጋፍ ቡድን መሪዋ ወይዘሮ ትርጋለም መለሰ በከተማው የቤንዚን እጥረት እንዳለ ገልጸው በተጠባባቂነት ከተቀመጠ ውጭ ትርፍ ያላቸው ማደያዎች ቁጥጥር እየተደረገ ሽያጭ ይከናወናል ብለዋል።
በተሻሻለው የነዳጅ አቅርቦትና ስርጭት መመሪያ መሰረት በጀሪካን እንዲቀዳ አልተፈቀደም። እጥረቱ ተፈጠረ የሚለውን በቂ መረጃ የለኝም። ነገር ግን እጥረቱን ለመቅረፍ ከማደያዎች ጋር የከተማዋ ከንቲባ፣ የመምሪያ ኃላፊው፣ የንግድ ባለሙያዎች፣ ንግድ ቢሮ ባለሙያዎች እየዞሩ ማደያዎችን ባለቤቶችን እያነጋገሩ ነው የሚገኙት።
ወደ ባህር ዳር የገባውን ነዳጅ ብቻ ቁጥጥር የማድረግ ኃላፊነት መምሪያው እንዳለው ገልጸው በነዳጅ አቅርቦት መዘግየት ዙሪያ መረጃ የለኝም ብለዋል። ወደ ከተማው የገባው ቤንዚን ቁጥጥር ተደርጎ በሰዓት ተወስኖ እንዲዘጋ በከተማው ንግድ መምሪያ አቅጣጫ ቢቀመጥም እየተተገበረ አለመሆኑንም የቡድን አስተባባሪዋ ተናግረዋል።
ንግድ ቢሮም የሰጠን አስተያየት ምንድን ነው? ማታ 12 ሰዓት ይታሸግ፣ ምክንያቱም በበርሚል በመኪና እየጫኑት ነው የሚል information ስላለን፣ መረጃ ስላለ በአይናችን አላየንም። ግን 12 ሰዓት ታሽጎ 12 ሰዓት ጧት እንዲከፈት ነበር አቅጣጫ የተሰጠ። ይሄን የሚሰራው የኛ ቡድን አይደለም። የማሸግ ስልጣን የለንም። ሌላ ቡድን ነው ይሄን ሊሰራው የሚገባ።
በከተማው ንግድ መምሪያ የነዳጅ ማደያዎችን በሰዓት ወስኖ ለመዝጋት መምሪያው ያስቀመጠውን ውሳኔ አለመተግበር ቤንዚን ለጥቁር ገበያ እያጋለጠ መሆኑን የባጃጅ አሽከርካሪዎች አረጋግጠዋል። በባህር ዳርና በሌሎች ከተሞች የተከሰተውን የቤንዚን እጥረት በተመለከተ ከክልሉ ንግድ ቢሮ ኃላፊዎችን ለማነጋገር ያደረግነው ጥረት አልተሳካም። ጉዳዩን በተመለከተ በቅርቡ ተጨማሪ መረጃ ይዘን የምንቀርብ ይሆናል።